2003 መተን 2004 አባቴ ሞተ።
በቀበሌ ቤት።
ሴትዮዋ ሲያሳውጁ ራሳቸውን ብቻ ነው አሳውጀው የመጡት። እኛ እግዚአብሔር አልሰማንም፣ ምንም ማድረግ አይቻልም፣ ምን እናድርግ? በቃ እኔ እንደዚህ ሆነን እስከ መቼ ነው የምንኖረው? በጣም የሚረዳው አባቴን የሚረዳው ወንድሜ ነበር። አንድ ወንድሜ።
አታልቅሽ። አሁን እንዲህ አይነት ቤት ውስጥ ልጅን ይዞ መኖር ይቻላል ብሎ ማሰብ ይከብዳል።
እዚሁ አካባቢ ነው የወደኩት፣ ድንጋይ ላይ ወድቄ ነው እና ኳሷ መውለቋን አላወቅኩኝም። አዎ አደጋ አለው። የደም ዝውውርሽ ሁሉ ሊቆም ይችላል። ወልቋል። እነዚህ ልጆች ያለ አባት ያሳደግኳቸው ልጆቼ ናቸው። ሜዳ ላይ ይቀሩብኛል ብዬ ለእነሱ ነው በጣም እየተጨነኩ ያለው። ኤልሳ ማንም እኮ አይሰማንም፣ ተይ በቃ ማን ሊሰማን ነው የምንጸልየው? አትጸልይ፣ ዳዊትም አትድገሚ ነው የሚለኝ። በቃ ውስጤ በጣም ርር በማለት በማዘን ሁሉ እንደዚህ ሆንኩት። አንድ ቀን ደስተኛ ነኝ፣ አንዳንድ ቀንም ባዶ የምሆንበት መፈጠሬን ወይ እርግማን አለብኝ እስከምል ድረስ ነው የደረስኩት። እውነቴን ነው የምነግርሽ፣ በጣም መሮኛል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ይህ ህይወት በዚህ ጎጆ የተሰኘው መሰናዷችን ነው። አሁን የምንገኘው በደንበል ጀርባ በሚባለው መንደር ውስጥ ነው የምንገኘው። አንዲት በላስኪት ሸራ በተወጠረች ምናልባትም እንግዲህ ቁመቷ ከ1 ሜትር ከ60 ወይንም ከ65 በማትዘልቅና የጎን ስፋቷም እጅግ በጣም ትንሽ በምትባል ደሳሳ የላስኪት ቤት ውስጥ ስለሚኖሩ እናትና ልጅ ልናነሳ እዚህም ገብተን ህይወት ምን ትመስላለች፣ እንዴት ናችሁ ብለን ልንጨዋወት እዚህ ተገኝተናል። እንግዲህ ከዚህ ቀደም በልማት ተነሺ ሆነው ወደዚህ አካባቢ የመጡ ሲሆን ቤቱ በአባታቸው ስም ስለነበር አባታቸውም ሌላ ሚስት ስላገቡ አባታቸው ከሞቱ በኋላ እንግዲህ በልማት ተነሺነት የተሰጣቸው የቀበሌ ቤት በእንጀራ እናታቸው ስም ስለሆነ እነኚህ እናትና ልጆች በአባታቸው ቤት ውስጥ ልጆቹም በአያታቸው ቤት ውስጥ ቢያድጉም የስም ለውጥ ሲደረግ ግን እድሉን ማግኘት አልቻሉም። ራሳቸውን ችለው ቤት ተከራይተው መኖር ስላልቻሉ የድሃ ድሃ በሚል እንሰጥሻለን የሚል ተስፋም ስለተሰጣቸው ያንን በናፍቆት ዛሬን በላስኪት ሸራ ወጥረው እየኖሩ ይገኛሉ። ከበስተጀርባ ያለው እንደ አጥር እንደ ግርግዳ የተጠቀሙት የቆርቆሮ አጥር ሲሆን ከዛ በተረፈ በስራ ወቅት ላይ ድንገት በመውደቋ ህመም ገጥሟት ይበልጥ ደግሞ ጤናዋ እያሳሰባት እንደመጣም ገልጻልናለች። ልጇም እንግዲህ የ11ኛ ክፍል ተማሪ ነው። የመጀመሪያ ልጇ በእርግጥ ራሱን ለመቻል እየተውተረተረ ይገኛል። ሁለተኛ ልጇ ተስፋ በማጣት ብንጸልይም ፈጣሪ አይሰማንም፣ እኛን እኮ ማንም አይረዳንም፣ ማንም አይሰማንም ብሎ ተስፋ በመቁረጥ ደረጃ እንደደረሰም ሰምተናል። ህይወት በዚች ጎጆ ምን ትመስላለች የሚለውን ልናስቃኛችሁ ነው። በእርግጠኝነት የእነዚህ ቤተሰቦች እንባ ታብሶ በደስታ ለምስጋና መልሰን እንደምናገኛቸው በማመን ይሄን ቆይታ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ማንኛውንም አይነት ጥቆማ ለመስጠት አስተያየትም ለመስጠት በ0913 24 24 01 ላይ ብትደውሉልን በአክብሮት እንቀበላለን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና የደወል ምልክቷንም እንድትጫኑ በአክብሮት ነው የምጠይቀው። እንግዲህ ወደ ውስጥ ዘልቀናል። ከወይዘሮ ኤልሳ ጋር ቆይታ የምናደርግ ይሆናል። አብራችሁን ነው። ጤና ይስጥልኝ።
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
ህይወት በዚች ጎጆ በተሰኘው መሰናዷችን ወደ አንቺ ጎራ ብለን ለመጨዋወት ወደ ውስጥ ዘልቀናል። እንግዲህ ቀደም ሲል ለማሳየትም እንደሞከር ነው ከላይ በላስኪት ቤት የተደረገች አንዲት አግዳሚ ሶፋ ያዘረጋችና እንግዲህ እዚህ ጋር እንደሚመለከቱት የሸገር ኢንፎ ሚዲያ ተከታታዮችም ኑሮሽን እዚህ ነው ያደረግሽው። በምን ምክንያት ነው? ማን ልበል? እንተዋወቅ። ምን ተፈጥሮ ነው?
ስሜ ኤልሳቤጥ ወርቁ እባላለሁ። የምኖረው እዚህ ወረዳ ውስጥ ነው። በመጀመሪያ በልማት ከሸራተን አዲስ መጣን። እዚህ በልማት ስንነሳ አባቴ ኮንዶሚኒየም መምረጥ ስለማይችል በጣም ታሞ ስለነበር ተነስተን እዚህ ወረዳ መጣን። በ2003 መተን 2004 አባቴ ሞተ።
በቀበሌ ቤት።
በቀበሌ ቤት አዎ። እዛ ኮንዶሚኒየም መምረጥ አልቻልንም፣ ታሞ ነበረ። አሁን ከዛ በኋላ 2003 ገብተን 2004 ሲሞት አባቴ፣ እኔም ድንገት ነው የሞተው አባቴና ደነገጥኩኝ። እናትም አባትም ሆኖ ያሳደገን አባታችን ነው። ሁላችንንም ልጆቼንም እኔንም ያሳደገ አባቴ ነው።
ከአባትሽ ጋር ነበር የምትኖሪው?
አባቴና እንጀራ እናቴ ነን አብረን የምንኖረው የነበረው። እሷም አሳድጋናለች፣ አስተምራናለች። እኛ እዚህ ከገባን በኋላ እንግዲህ የተለወጠውን ነገር ባናቅም 2003 ገብተን 2004 አባቴ ሲሞት 5 ላይ ኮንዶሚኒየም ተመዝገቡ ሲባሉ ሄደው ተመዝግበው 2011 ላይ ሲደርሳቸው ለእኛም አልነገሩንም። ውጡ ቀበሌ ሲለን እቃው እዛው እንዳለ ተነስተን ወጣን። ከዛ በኋላ
አልገባኝም። ለምን አንድ ላይ ሲደርሳችሁ አንድ ላይ ለምን መሄድ አልቻላችሁም?
ያልቻልንበት ምክንያት ሴትዮዋ ሲያሳውጁ ራሳቸውን ብቻ ነው አሳውጀው የመጡት። እኛ ደግሞ ያንን አላወቅንም። የራሳቸውን በራሳቸው ስም ብቻ አሳውጀው መጥተው እኛ እዛ ፋይል ውስጥ የለንም። ያለነው ከሸራተን አዲስ በመጣው ፋይል ላይ ብቻ ነው ያለነው እና እዛ ከዛ በመጣው ፋይል እንጂ መታወቂያ የምናወጣ የነበረው እዚህ በነበረው እሳቸው አሳውጀው በነበሩት ላይ አላካተቱንም፣ እነ ብለው አላካተቱንም ነበረ። ከዚያ በኋላ ውጡ ተባለን። መንደር እዛ አካባቢ እዛው ባለው አካባቢ እዚሁ ባለው አካባቢ ማደር ጀመርን። ከዛ ፍርድ ቤት ምናምን 2 አመት ከምናምን ተከራከርኩኝ። አይቻልም፣ ኮንዶሚኒየም የደረሰው ሰው መኖር አይችልም። እንደገና ደግሞ ፋይል ውስጥ አላካተቷችሁም፣ ፋይል ውስጥ እናንተ የላችሁም ብለው በዛ ወጣን። ይኸው እዚህ ላስቲክ ቤት ውስጥ የደሃ ደሃ በሚለው እንሰጥሻለን፣ እንረዳሻለን በዛ በሚለው ወጣሁኝ። እዚህ ተቀምጫለሁ። አመት ከ3 ወሬ ነው። ያ መጀመሪያ ሊሆን የቻለበት ምክንያት ሴትየዋ ሲያሳውጁ አለማወቅም ይሁን በማወቅም ይሁን አላወቅኩኝም። እኔ ስማችን አለመካተቱ በምን እንደሆነም አላወቅኩኝም። ባቅ ኖሮ እኔ ያው ተከታትዬ ስሜም እንዲካተት አደርግ ነበረ። አላወቅኩኝም።
አንቺ ብቻ ነሽ ለአባትሽ ልጅ?
አለ፣ ወንድሜም አለ። ከዚህ በቃ አባቴ ሲሞት ብር ብሎ ወጥቶ የት እንዳለ አላቅም። አሁን እኔ እሱ የት እንዳለ አላቅም። በጣም የሚረዳው አባቴን የሚረዳው ወንድሜ ነበር። አንድ ወንድሜ።
አታልቅሽ።
አንድ ወንድሜ ነው።
አሁን እንግዲህ መሀል ቦሌ ደንበል ጀርባ በዚህ አይነት ሁኔታ ውስጥ ኑሮሽን እየገፋሽ ነው። እንደው አነስተኛም ቤት መከራየት አልቻልሽም። አሁን እንዲህ አይነት ቤት ውስጥ ልጅን ይዞ መኖር ይቻላል ብሎ ማሰብ ይከብዳል። ትሰሪያለሽ? እንዴት ነው ኑሮሽን እየገፋሽ?
እሰራለሁ። የምሰራው ፍል ውሃ አገልግሎት ድርጅት ነው። መስተንግዶ ነበር የምሰራው። አሁን ከወደኩ በኋላ ግን መስራት ያው አልቻልኩም። ጓደኞቼ እየተባበሩኝ እየወጣው እየገባው ነው። እግሬ ያው መስራት እንግዲህ እንግዳ ፊት ስትቀርቢ እግርሽም እጅሽም ጤነኛ መሆን አለበት። እያነከስኩ እንግዳ ፊት መቅረብ ስለማልችል ያው ጓደኞቼ እየሸፈኑልኝ ነው። አንድ ቀን ሄዳለሁ፣ አንድ ቀን ደግሞ እዛው ብዬ ቆይቼ እመጣለሁኝ። እንደዚህ በመተባበር ነው። ከዚህ ከቤት ከወጣው በኋላ በፊትም ወድቄ ያለሁኝ እዚሁ አካባቢ ነው የወደኩት። ድንጋይ ላይ ወድቄ ነው እና ኳሷ መውለቋን አላወቅኩኝም። ወልቃ ለካ እያስነከሰኝ አንድ አመት ቆይቻለሁኝ። ከዛ ተነስቼ ሆስፒታል ሄድኩኝ። መስሪያ ቤቱ ላከኝና ሆስፒታል ሄድኩኝ። ጥቁር እንትን ዘውዲቱ ሄድኩኝ። ከዘውዲቱ ነርቭ ነው ብለው አቆዩኝ። ከዛ ሌላ ዶክተር ነርቭ ክፍል ያለው አየውና ይሄ ነርቭ አይደለም እግርሽ የታመመው ይሄ ወልቋል፣ እስኪ ሂጂና ኤክስሬ ተነሻለኝ። ኤክስሬ ተነስቼ መጣሁና ፖሊ ሄጄ ተነስቼ መጣሁና ሳሳየው ወደ ምኒልክ ሆስፒታል ነው አሁን መሄድ አለብሽ አለኝ። ምኒልክ ሆስፒታል ሄድኩኝ። ምኒልክ ሆስፒታል እስካሁን ለምን ቆየሽ? ጠቁሯል አጥንትሽ፣ ኳሷ የወለቀችው እንትኗ ጠቁራለች። አሁን ወደ ጥቁር አንበሳ ሆስፒታል refer አለኝና ጻፈልኝ። ወደ ጥቁር አንበሳ refer አጽፌ ሄድኩኝ። እዛ ሲሄድም ገና ወረፋ ትጠብቂያለሽ አሉኝ። ወረፋ ትጠብቂያለሽ፣ ወረፋ አለ አሉኝ። አሬ እኔ ኳሱ እኮ ወልቋል ተብያለሁ፣ ወደ ሌላ ቢለወጥብኝስ ምናምን ስል አዎ አደጋ አለው፣ የደም ዝውውርሽ ሁሉ ሊቆም ይችላል፣ ወልቋል። ስለዚህ እኛ ምንም ማድረግ አንችልም፣ አሁን እቃው መሳሪያውም የለንም፣ ያው በወረፋሽ ነው መታከም የምትችይው አሉኝ። በቃ ያው እያነከስኩኝ አሁን ያው የሆድ ያው እንግዲህ ሆድሽን ጾም አታሪም፣ እየወጣሁም እየገባሁም ስራዬም እየሄድኩም እየደረስኩኝ እየመጣሁ ያው አለሁ እስካሁን ድረስ።
በጣም አስጊ የሆነብኝ የእግሬ ጉዳይ፣ ነገ ልጆቼን ጥዬ እነዚህ ልጆች ያለ አባት ያሳደግኳቸው ልጆቼ ናቸው፣ ሜዳ ላይ ይቀሩብኛል ብዬ ለእነሱ ነው በጣም እየተጨነኩ ያለሁት።
አይዞሽ፣ አታልቅሽ። ስንት ልጆች አሉሽ?
ሁለት ልጆች አሉኝ።
የስንት የስንት ዓመት ናቸው?
አንዱ 16 ነው፣ አንዱ ደግሞ 27 ነው።
አንቺው ጋር ናቸው?
አይ፣ አንደኛው እኔ ጋ ነው ያለው፣ ትንሹ እኔ ጋ ነው ያለው። ትልቁ ራሱን ችሎ ወጥቷል። ያው ውጭ ነው ያለው፣ ከግቢ ውጭ።
አሁን የ16 ዓመቱ ከአንቺ ጋር ነው?
አዎ፣ ከኔ ጋር ነው ያለው። 11ኛ ክፍል ነው።
እዚህ ነው እየኖረ ያለው?
አዎ፣ አብረን ነው እዚህ እየኖርን ነው ያለው። ከኔ ጋር ነው አብሮ ያለው።
እዚሁ ነው የምታበስሉት?
ምግብ የምናበስለው እዚህ ነው። የምንበላውም የምንጠጣውም እዚህ ነው። የምናድረውም እዚሁ ነው።
በእርግጥ ከፊት ለፊታችሁ
ፖሊስ community።
አዎ፣ የፖሊስ community አለ። ምናልባት
እነሱም ይጠብቁኛል። እነሱ ናቸው እንደውም በጣም ተጋፍጠውልኝ እዚህ ጋር እንድቀመጡሉ ያደረጉኝ እነሱ ናቸው። ትልቅ እርዳታ እያደረጉልኝ ነው እነሱ።
ምን ይላል ትንሹ ልጅሽ?
ትንሹ በቃ እኛ እግዚአብሔር አልሰማንም፣ ምንም ማድረግ አይቻልም፣ ምን ምን እናድርግ? በቃ እኔ እንደዚህ ሆነን እስከ መቼ ነው የምንኖረው? በቃ ይጾም ይጸልይ የነበረ ልጅ ሁሉ ትቶ አሁን በቃ ኤልሳ ማንም እኮ አይሰማንም፣ ተይ በቃ ማን ሊሰማን ነው የምንጸልየው? አትጸልይ፣ ዳዊትም አትድገሚ ነው የሚለኝ። በቃ በጣም እየተሰማው ነው ያለውና እኔ አንዳንዴ በቃ ጭንቅላቱ በጣም ቁጥት ምናምን ብሎ ሲናገረኝ ሁሉ አይዞ አባ ብዬ እንደገና አባብዬ ነው፣ ለምን ወደ ሌላ እንዳይቀየርብኝ። እንደዚህ ይሆናል ብዬ አልነበረም የራሴም እድል ያሰብኩት፣ ግን እንደማይሆን ሆንኩኝ እኔም።
ከልጆችሽ አባት ጋር አብረሽ መኖር አልቻልሽም ነበር?
አይ አልቻልኩኝም፣ አልቻልኩም፣ አልቻልኩም።
ከተለያያችሁ ቆያችሁ?
ቆይቻለሁ። አዎ ቆይቻለሁ።
ብቻሽን ያሳደግሻቸው?
አዎ ብቻዬን ያሳደግኩት፣ ብቻዬን ያሳደግኩት።
ህይወት በዚህ ጎጆ እንግዲህ ብዙ ነገር እያሳየችን ነው። ብዙ ነገር እያየን እያስተዋልን ነው የምንገኘው። አንቺ ይበልጥ አሁን የጤናዬ ጉዳይ እያልሽ ነው ያለሽው።
አዎ።
አሁን ቤት መንግስት የድሀ ድሀ በሚል ሊሰጥሽ ተራ ጠብቂ ተብለሻል።
አዎ ተራ ጠብቂ ተብዬ እዚህ ቁጭ ብዬ ተራ እየጠበቅኩኝ ነው። የድሀ ድሀ በሚለው እንተባበርሻለን ብለውኝ እየጠበቅኩኝ ነው ያለሁት።
ከአባታችሁ ባለቤት ወይም ከእንጀራ እናታችሁ ጋር ተገናኝታችኋል? ምን አይነት ኑሮ እየኖራችሁ እንደሆነ አይተዋል?
አዎ አይተዋል። ተሳስቻለሁ፣ ተሳስቼ ነው በጣም ይቅርታ አድርጉልኝ ብለው ከአንድም ሁለቴ ጠይቀውናል። እዚህ ይመጣሉ አንዳንዴ እነሱ ጋር ሰዎች ጋር ጎረቤት ጋር ሲመጡ ተሳስቻለሁ፣ ልጆች ያሳድጊያችሁ እኔ ነኝ ስህተተኛዋ ብለው በጣም ይቅርታ ጠይቀዋል። ብዙ ጊዜ ከአንድም ሁለት ሶስት ጊዜ።
ያሉበት ቦታ አብራችሁ ለመኖር አልቻላችሁም?
አይ እሳቸውም ዘመድ ጋር ነው የሚኖሩት ይመስለኛል፣ ኮንዶሚኒየሙን አከራይተውት ማለት ነው። እና ፍርድ ቤቱ ያለው የእነዚህ ልጆች እናት የመጀመሪያ ፍርድ ቤቱ ለእኛ የወሰነልን የእነዚህ ልጆች እናታቸው ስም የእንጀራ እናታቸው ስም ስላልሆነ ቤቱ እነ በሚለው ይሰጣቸውና እሳቸው ደግሞ ኮንዶሚኒየማቸውን ይዘው ይውጡ ነው የተባለው። ግን እዛ አዎ ሄጃለሁኝ።
ክስ ቦታ ሄዳችሁ ነበር?
2 አመት ነው የተከራከርኩት።
እሺ።
ያው እነሱ በይግባኝ ሰሚ ለራሳቸው ተፈረደላቸው። ወጣሁኝ። በፍርድ ቤት ነው የወጣሁት።
ፍርድ ቤቱ ግን እነ በሚል ይሰጣቸው ብሎ ነበር።
የመጀመሪያው አዎ የመጀመሪያው እነ በሚለው ይሰጣቸው ብሎ ነበረ። ፋይል ላይ የሉም፣ ቅጽ ላይ የሉም። የበደሏቸው እናታቸው እንጀራ እናታቸው ስለሆኑ እኛ ምንም የምናውቀው ነገር የለም ብለው ነው የወጣሁት። ስወጣም ያው የድሀ ድሀ በሚለው እንተባበርሻለን አሉኝ። ወጣሁ ያለው በሱም አንዳንዴ በጣም ስለምበሳጭ ስለምናደር ስወጣም ስገባም አንድ ቀን ወድቄ አላውቅም ነበር። በእውነት ነው የምልሽ። ከወጣሁ በኋላ ነው ሁለት ሶስቴ ወድቄ ያለው ማለት እችላለሁ። እንደዚህ ለአደጋ የተጋለጥኩት ሁለት ሶስቴ ነው የወደቅኩት። ውስጤ በጣም ርር በማለት በማዘን ሁሉ እንደዚህ ሆንኩት።
አይዞሽ፣ አንቺ ለልጆችሽ ኑሪላቸው።
አዎ እኔም እኮ ለሱ ነው ጉጉቴ። አሁን ይሄ እግሬ እንደዚህ ካልታከምኩኝ፣ በወቅቱ ካልታከምኩት ወደ ሌላ ተቀይሮብኝ እንዳይሆን በሚለው ነው። በቃ ልጆቼንም ጥዬ ልቀር ነው ወይ በሚለው ነው። በቃ በጣም ማዝነው።
አሁን ይሄን የሚመለከቱ ምን እንዲያግዙሽ ትፈልጊያለሽ?
ያላቸው በቃ ማንም ሰው ተባብሮ እንዲያድነኝ ነው። በቃ እንድድን ነው፣ እንድታከም።
Okay፣ ሕክምናሽን ነው የምትፈልጊው?
አዎ፣ ሕክምናዬን ነው የምፈልገው።
የድሃ ድሃ በሚል የሚሰጥሽ ቤት እስኪሰጥሽ ድረስ እዚሁ ለመቆየት አይከብድሽም ላንቺ?
አይ፣ እዚህ ብቆይ ይሻላል። ለምን ከወጣው ላላገኝ እችላለሁ። አዎ።
እዚሁ ሆነሽ እሱን መጠበቅና ሕክምናሽን።
አዎ።
አሁን ብትታከሚስ እንግዲህ እንደምንመለከተው እኮ በዚህ በኩል ያለ የፕላስቲክ ሸራ ነው።
አዎ።
በፕላስቲክ ሸራ ነው። ከበስተጀርባሽ ቆርቆሮ ነው። ከዛ በተረፈ ግን በር እንኳን የለውም። ፕላስቲክ ሸራው ጠጋ እየተደረገ ነው።
ያንን እየወጠርኩኝ ነው ማታ እሱን ወጥረዋለሁ።
ማታ ማታ ትወጥሪያለሽ።
አሁን ይወድቃል ብዬ ነው እንጂ በገመድ አስሬ እሱን ወጥሬ ነው፣ በእንጨቱ ነው ዘግቼ የምተኛው።
እኮ ሕክምና ወስደሽ አሁን እዚህ ማረፍ አይከብድም? እግዚአብሔር ፈቅዶ ተሳክቶ ሕክምናውን እንኳን ብታገኚ።
ማለት እኔ አሁን በቃ በጣም የጓጓሁት ለሕክምና ስለሆነም እና እግዚአብሔር ደግሞ ከረዳኝ ያው እንግዲህ ታክመሽም ስትወጪ ያው ቤት አስፈላጊ ነው። በእርግጥ እኔ አሁን ብርዱም ምኑም ሲነካኝ እንደምታመም አውቃለሁ። ከዚህ ከሄድኩ ደግሞ ላላገኝ እችላለሁ።
ስለዚህ እዚቹ ሆነሽ ነው ምንም የምታስቢ የምትፈልጊው?
ምን ላርግ፣ የኛውን ደግሞ እንዳላጣ ብዬ ነው። የቀበሌውን ቤት ደግሞ
በቅርብ ተስፋ ሰጥተውሻል?
አዎ፣ ይሰጣችኋል ብለውናል። ሌላ እንደኔ ወጣች ልጅ አለች። እሷንማ እኔም እንደዛ ይሰጣችኋል።
ከዛው ከአንድ ቤት ነው ወይስ?
አይ፣ ከሌላ ቦታ ነው።
ይህን ዋጋ እየከፈልሽ ያለሽው ቢያንስ ዘላቂ ማረፊያ ለማግኘት ነው።
አዎ አዎ።
ህይወትን እንዴት ትገልጫታለሽ? መሰናዷችን ህይወት በዚህ ጎጆ ነው። በዚህ ጎጆ ህይወት ምን ትመስላለች?
ህይወት በዚህ ጎጆ በጣም አንድ ቀን ደስተኛ ነኝ፣ አንዳንድ ቀንም ባዶ የምሆንበት ጊዜ አለ። እንጀራ በቀን በቀን ገዝቼ ነው። ያው እንደምታውቂው ደግሞ የመስተንግዶ ስራ ያው ትንሽ ሲገኝም እንጀራ ምንም መግዣም ይገኛል። አሁን እኔ ባዶ እስከ መሆን ድረስ የምደርስበት ጊዜ ደርሶብኛል። አሁን ማለት ነው ባለሁበት በጣም በጣም ባዶ፣ በቃ እስከ መጨረሻ ባዶ እስከ መሆን ድረስ ተበድሬ ምን ብዬ ለልጄም እንጀራ ገዝቼ ማብሰያ ከሰሉ በጊዜው ገዝቼ ነው ሁሉ ነገር እንደዚህ አድርጌ ስለሆነ ለእኔ በጣም ከባድ ነው። በጣም በጣም ምርር ያለ ህይወት ነው የምኖረው ያለው። በጣም መሮኛል። በጣም ምርር ያለ በቃ መፈጠሬን ወይ እርግማን አለብኝ እስከምል ድረስ ነው የደረስኩት። እውነቴን ነው የምነግርሽ። በጣም መሮኛል።
አይዞሽ፣ ሁሉ መልካም ይሆናል። እግዚአብሔር ታሪክን ይቀይራል።
እኔ ያልፋል ብዬ እኔ እንጃ እንግዲህ እግዚአብሔር እንደው ከደረሰልኝ ነው እንጂ ያልፍልኛል ብዬ እኔ እንጃ። አሁንስ በህይወቴ ራሱ በጣም ፈራው። መውጣቴም አንድ ነገር ሆኖ በህይወቴ ግን ፈተና አለብኝ። ሳሳድግ ራሱ መከራ ያሳደግኳት ልጆቼን መከራ አይቼ እኔ ጫማ ሳያምረኝ ነው ያሳደግኳቸው። ራሴ ራሴ አሳድጌ ራሴ አብልቼ አጠጥቼ አስተምሬ ነው ያሳደግኳቸው ልጆቹን ራሱ። አሁን ደግሞ በጣም ከባድ ችግር ላይ ደረስኩኝ።
አይዞሽ፣ ልናግዝሽ ልንደግፍሽ እንችላለን የሚሉ ይህን ቪዲዮ የተመለከቱ ሰዎች አይጠፉምና ነገ በሳቅ እንባሽ ታብሶ በፈገግታ ተሞልተሽ እንደምታመሰግኝ እናምናለን እንደ እግዚአብሔር ፍቃድ። ይሄንን ለማድረግ እንፈልጋለን ለሚሉ የስልክ አድራሻሽን የባንክ አካውንትሽን ንገሪን።
እሺ፣ ስልክ 0933 69 41 80።
እሺ፣ አይዞሽ፣ በርታ በይ፣ ጠንክሪ። በየቀኑ ስራ ትሄጃለሽ?
አዎ ሄዳለሁ። እንደዚሁ እንትን እያልኩ ያነከስኩኝ እሄዳለሁኝ። አዎ ሄዳለሁኝ። ያው አስሬ ነው ይኸውልሽ፣ እዚህ ጋር አስሬው ነው፣ በሻርፕ አስሬው ነው። ከባድ ነው እንዳየሽው እንትኑ።
ራጅ የተነሳሽበትንም እያሳየሽኝ ነው።
አዎ ራጅ የተነሳውበት እሱ ነው። ከጀርባዬ ሁሉ አጥንቱ ይሄ ጀርባዬ እንዲህ የማነክስበት ጀርባዬ ሁሉ እንዲህ አጥንቱሽ ዞሯል ነው የተባልኩት። እንዲህ ወደ ጎን የማነክስበት ማለት ነው።
እስቲ ፈጣሪ ያውቃል። አይዞሽ፣ እግዚአብሔር ይማርሽ።
እሺ፣ አሜን።
በርቺ።
አሜን።
እሺ፣ እግዚአብሔር ያውቃል።
እሺ፣ አሜን። እግዚአብሔር ያውቃል ብዬ ነው እኔም ቁጭ ያልኩት።
እግዚአብሔር እሱ እንግዲህ ይርዳኝ እንጂ ምን አደርገዋለሁኝ። ህይወቴ እንዲተርፍ ብቻ በቃ ለእነዚህ ልጆች፣ አባት የሌላቸው ልጆች፣ ዘመድ ወገን የሌለን ሰዎች ነን እኮ። በቃ አባቴም ዘሮች አልቀዋል፣ እናቴንም አላቅም። በቃ እኔ አሁን እዚህ ጋር ያለሁበት ህይወት በጣም ፈተና ፈተና የፈተና ህይወት ሆኖብኛል።
ትልቁ ልጅሽ ይጠይቅሻል?
አዎ ይመጣል።
ምን ይላል?
ያለቅሳል፣ እሱም ያለቅሳል። በቃ ለራሱም ስላልበቃ ነው እንጂ ለእኔ በጣም አሁን ራሱ እዚህ ቁጭ ብሎ በጣም ወይኔ ወይኔ እያለ ነበረ። ያው ከኑሮም አንጻር የምታየው ነው በአሁኑ ሰዓት በጣም የኑሮ ውድነቱም ራሱ ምኑም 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 ተጨምሮ በሰው መፍረድ ስለማይቻል ከባድ ህይወት ነው የምኖረው።
አይዞሽ፣ ፈጣሪ ከአንቺ ጋር ይሁን።
አሜን አሜን።
እሺ።
አሜን።
አልጋዎቹ የአልጋው ብረት መዘርጊያ አጥቶ ነው እንደዚህ የሆኑት?
አዎ፣ ዝናብ መቷቸው በቃ ውስጥ አይችልልኝም ላስቲኩ፣ ቦታ ደግሞ እዚህ ጋር ስለሌለ ሶፋውን አስገብቼ ግማሹ ሶፋ እዛው በየቦታው ላይ ተቀምጧል። ይሄኛውን ትልቁን ሶፋ አስገብቼ በዙ ነው የምንተኛው።
አጎንብሳችሁ ገብታችሁ አጎንብሳችሁ ነው የምትወጡት?
አዎ።
ምን ይሉሻል አብሮ አደጎችሽ? የሰፈር ሰዎች?
በቃ ሰፈር ሰው በጣም ነው የሚያዝነው፣ ለእኔ በጣም ነው የሚያዝነው። በጣም ያለቅሳል፣ ይረዱኛል። በሙሉ ሰው ይረዳኛል። ለእኔ የሚያለቅሱ ሰዎች ናቸው በሙሉ ያሉት፣ ጎረቤት በሙሉ ያለቅሳል፣ ለእኔ ያዝናል። እንዲሁም የመስሪያ ቤት ጓደኞቼ በሙሉ አይናችን እያየ አሁን በአሁን እንደዚያ ጎንብሰሽ ስትሄጂ በጣም ነው የምናዝነው፣ እንዲህ ነው የሚያለቅሱት። በቃ ጠቅላላ።
ስንት ዓመት ሰራሽ በመስተንግዶ?
በመስተንግዶ ወደ 20 ምናምን አመት ሰርቻለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።